የሀገራችን ችግር ዘርፈ ብዙ በመሆናቸው የአንድ አካል ሚና ብቻ እነዚህን ችግሮች ሊቀርፍ አይችልም። ሁሉም የሀገሪቱ አካሎች፣ በየደረጃው ያሉ መንግስታት፣ በየደረጃው ያሉ ምክር ቤቶች፣ አስፈጻሚውም አካል እና የመንግስት ተቋማት በሙሉ በርብርብ ሊሰሩት የሚገባ ነው። ግን ሁሉም ሚናውን አውቆ የሚጠበቅበትን ተግባር መፈጸም ያስፈልገዋል። በተለይም ደግሞ ምክር ቤቱ የሕዝብ ወኪል እንደመሆኑ መጠን የኢትዮጵያን የሕዝቦቹን አንድነት፣ የሀገሪቱን ሉዓላዊነት የመጠበቅ በመንግስት በህገ መንግስቱም ከፍተኛው የስልጣን አካል እንደመሆኑ መጠን የዚህ ኃላፊነት ስላለበት ይህንን ኃላፊነት የሚወጣበትን ዘዴ፣ የህዝብን አንድነት የመጠበቅ፣ የሀገርን ሉዓላዊነት የሚጠበቅበትን የራሱን ኃላፊነት የመወጣት ግዴታ አለበት።
ከውጭ ያለውንም ከውስጥ ያለውንም ችግር እናውቃለን። አሁን ይሄ ምክር ቤት እነዚህን ችግሮች በመመከት ኢትዮጵያን ቀጣይ ያለውን ተስፋ ብሩህ ተስፋ ላይ እንድትደርስና እኛ ታጥቀን ደግሞ ኢትዮጵያን ለማሻገር፣ ለቀጣይ ትውልድ ለማሸጋገር ያው ትልቅ ኃላፊነት ነው ያለው። በኢትዮጵያ ደረጃ ያሉ ችግሮች አሉ። እነዚህን ችግሮች ለመፍታት አንድ እንደ ምክር ቤት መሰራት ያለበት፣ በተለይ አሁን እኛ ከታች ስንመጣ እያንዳንዱ የወከልንበት አካባቢ ላይ፣ የኢትዮጵያ አካባቢዎች ላይ በትክክል በተስፋ በቃ ካቀረብናቸው ከፖሊሲ አማራጭ አንጻር ቀጣይ ይለወጣለሁ፣ ይጠቀማለሁ፣ ትላንት የነበረው ጥያቄ ይመለሳል በሚል በተስፋ የመረጠን ህዝብ አለ ማለት ነው።
እንደ ሀገር የተመረጠው ተመራጭ በጣም በጥሩ መንገድ በህዝብ ተተችቶ ህዝብ ይሆነኛል ብሎ ያቀረበው እጩ እና የተመረጠ ከመሆኑ ጋር ተያይዞ በዛ ትልቅ ተስፋ አለው። ስለዚህ አሁን ስልጠናው አጠቃላይ ተመራጩ ወይም የምክር ቤት አባሉ ምን ኃላፊነት አለበት የሚለውን በትኩረት ገምግሟል። የመጀመሪያው ጉዳይ የፓርላማ አባል ዋነኛው ኃላፊነቱ constitutional mandate የሚባለው ህግ ማውጣት ነው። ስለዚህ ህግ ሲወጣ እንግዲህ ህብረተሰቡን ያማከለ መሆን እንዳለበት እና በእውቀት ላይ የተመሰረተ መሆን እንዳለበት፣ የፓርላማ አባሉም ህጉን ሲያወጣ አውቆ መሆን እንዳለበት በግልጽ ተቀምጧል። ይሄን እኛም ተቀብለናል። ይሄንም እንደሚሆንም ገምተን ነው የመጣ ነው። ሁለተኛው ተግባርና ኃላፊነታችን አስፈጻሚውን መከታተል ነው። አስፈጻሚውን መከታተል፣ መቆጣጠር፣ ማደራጀት እና ድጋፍ ማድረግ ናቸው።
እጅግ በጣም ጠቃሚ ነው። ምክንያቱም በዚህ የአመት ወደ ፓርላማ የገባን ሰዎች አብዛኞቻችን አዲስ ነን። የፓርላማ ልምድ የለንም። ስለዚህ እጅግ በጣም ወሳኝ ነው። አብንን ወክዬ ነው የተወዳደርኩት። አሁን ብዙ የፖለቲካ ልዩነት ምናምን አለን። ያን ግን በፍጹም አላነሳንም። እዚህ ስብሰባ ላይም ሆነ እዛ ላይ ትኩረት እያደረግን አይደለም። ትኩረታችን ማን ነው? አገር እንዳትፈርስ፣ አገር እንዳትበተን ነው። ስለዚህ አሸባሪን የመደምሰስ ስራ ላይ መሰራት እንዳለበት፣ ሁሉም የፖለቲካ ልዩነቶችን ተቻችለን አገር የማዳን ስራ ላይ ነው ትኩረት ማድረግ ያለበት። ሁሉም የፖለቲካ ልዩነቱ ሌላው ችግር የፖለቲካ ችግሩን ከዚህ እንደርስበታለን።